በጸሎቱ እሳት ከሰማይ አዘነበ። ለ3 ዓመት ከመንፈቅ ሰማዩን ዘጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለታላቁ ነቢይ ቅዱስ ኤልያስ ዓመታዊ ክብረ በዓል በሰላም አደረሳችሁ። ነቢዩ ኤልያስ በገለዓድ አውራጃ በቴስብያ በእግዚአብሔር ትእዛዝና ሕግ ጸንተው ይኖሩ የነበሩ ጻድቃን ወላጆቹ ከሌዊ ወገን ከሚሆኑ አባቱ ኢያሴንያ እና ከእናቱ ቶና ታኅሳስ 1 ቀን ተወለደ። በተወለደ ጊዜም እግዚአብሔር ከእናቱ ማኅፀን ጀምሮ መርጦታልና መላእክት ብርሃን ሰገዱለት። በጨርቅ ፋንታም በእሳት ጠቀለሉት። እናትና አባቱ በሁኔታው ከመፍራታቸው የተነሳ ወደ እርሱ መቅረብ ፈሩ። በስምንተኛው ቀን ሥርዓተ ግርዘት ሲፈጸምለት ስሙን ኤልያስ አሉት። ነቢዩ ኤልያስ ሕገ ኦሪትን እየተማረ ካደገ በኋላ እናትና አባቱን፣ ዘመዶቹን፣ ገንዘቡን ሁሉ ትቶ በበረሃ ተቀመጠ። ቅዱስ ጳውሎስ በዕብራውያን መልእክቱ ማቅ ምንጣፍና የፍየል ሌጦ ለብሰው ዞሩ፣ ተጨነቁ፣ ተቸገሩ፣ መከራን ተቀበሉ፣ ተራቡ፣ ተጠሙ። ዓለም የማይገባቸው እነዚህ ናቸው። ዱር ለዱር፣ ተራራ ለተራራ፣ ዋሻ ለዋሻና ፍርኩታ ለፍርኩታም ዞሩ በማለት እንደተናገረው ነቢዩም ከዓለማዊ ኑሮ ተለይቶ ማቅ ለብሶ በተራራውም በየፍርኩታውም በየዋሻው መኖር ጀመረ። ገድለ ኤልያስ ነቢየ ዘታኅሳስ ቁጥር 1 እስከ 9። የመጽሐፍ ቅዱስ መዝገበ ቃላት እንደሚያስረዳው ኤልያስ የሚለው ስም እግዚአብሔር አምላክ ነው የሚል ትርጉም አለው። በመጽሐፍ ገድሉ እንደተጠቀሰው ደግሞ የስሙ ትርጓሜ የወይራ ዘይት፣ የወይራ ተክል ማለት ነው። የወይራ ዘይት በጨለማ ላሉት ሁሉ እንደሚያበራ ኤልያስም ለእግዚአብሔር ቤት መብራት ነውና። እስራኤላውያን ሕገ እግዚአብሔርን በመጣስ ጣዖታትን በማምለክ ጨለማ በተዋጡ ጊዜ ነቢዩ ኤልያስ ደርሶ ሰማይን በመለጎም የምንጮቹን ውሃ በማድረቅና ሌሎችንም ድንቅ ድንቅ ተአምራትን በማሳየት ልቦናቸውን ብሩህ አድርጎ ወደ አምልኮተ እግዚአብሔር መልሷቸዋል። ዳግመኛም ኤልያስ ማለት ዘይት፣ ቅባት፣ መፈቃቀር ማለት ነው። ዘይት፣ ቅባት የተባለውም የሰው ፍቅር ሲሆን ይኸውም ነቢዩ ኤልያስ በገቢሩ ተአምራቱ በእግዚአብሔርና በእስራኤል መካከል ሰላምንና ፍቅርን ማስፈሩን ያመለክታል። የገድለ ኤልያስ መቅድም። ነቢዩ በእግዚአብሔር ኃይል ካደረጋቸው ታላላቅ ተአምራት መካከል ዝናብ ማቆሙን፣ ዳግመኛም እንዲዘንብ ማድረጉ፣ የድሃዋን ቤት በበረከት መሙላቱ፣ የሞተውን ልጅ ማስነሳቱ፣ በካህናተ ጣዖት ፊት መስዋዕቱ ወደ እግዚአብሔር ማሳረጉና የጣዖታቱ ካህናቱን ማሳፈሩ እና ጠላቶቹን በእሳት ማቃጠሉ ተጠቃሾች ናቸው። አንድ ቀን ነቢዩ ኤልያስ ጸሎት እያደረገ ሳለ መልአኩ ቅዱስ ራጉኤል ተገልጾ ኃላፊ ጠፊ የሆኑ ሕሊናትንና ያሸነፍክ ሞትንም ድል ያደረግ ተጋዳይ ሆይ ፈጽሞ ደስ ይበልህ፣ ወደ ሰማይ የምታረግበት ዘመን ደርሷልና። ፍጹም ደስታ፣ ፈገግታ፣ ተድላና ከሰፈነበት ሀገር ትኖራለህ። ደዌ፣ በሽታ፣ ሞት፣ ሐዘን ከሌለበት በበረከት ከሞላበት ቤትም ትገባለህ። በዚያም የልዑል እግዚአብሔር ትእዛዝ የሚጽፍ እንደ አንተ ያለ ሄኖክ አለ። አሁንም ተነስና ዮርዳኖስን ተሻገር ሂድ አለው። እግዚአብሔር ኤልያስን ወደ ሰማይ የሚያሳርግበት ጊዜ ሲደርስም ነቢዩ ከጌልጌላ ተነስቶ ወደ ኢያሪኮ ሲሄድ ደቀ መዝሙሩ ኤልሳዕ በሕያው ነፍስ እምልሃለሁ አንተን አልለቅህም በማለት ተከትሎት ሄደ። ኢያሪኮ በደረሰ ጊዜ በኢያሪኮ ያሉ ደቂቅ ነቢያት መጡ። ኤልያስ እርገት በመንፈስ ቅዱስ ጥበብ ተገልጾላቸው ኤልሳዕን ዛሬ እግዚአብሔር ጌታህን ከአንተ እንደሚወስደው ታውቃለህን? አሉት። እርሱም አውቃለሁ፣ ዝም በሉ አላቸው። ከዚያም ኤልያስ ኤልሳዕን እግዚአብሔር ወደ ዮርዳኖስ ልኮኛልና ከዚህ ተቀመጥ ባለው ጊዜ አሁንም በሕያው ነፍስ እምላለሁ አንተን አልለቅህም በማለት አብሮት ሄደ። ከነቢያት ወገን 50 ወንዶች ከእርሱም ጋር በአንድነት ሄደው ከፊት ለፊታቸው ቆሙ። ኤልያስም በመጠምጠሚያው የዮርዳኖስን ውሃ ቢመታው ውሃው ከሁለት ተከፈለ። ኤልያስና ኤልሳዕም ወንዙን በደረቅ ተሻገሩ። ወጥተውም ከምድረ በዳ ቆሙ። ወንዙን ከተሻገሩ በኋላም ኤልያስ ደቀ መዝሙሩ ኤልሳዕን ከአንተ ሳልወሰድ ላደርግልህ የምትፈልገውን ለምነኝ አለው። ኤልሳም በአንተ ላይ ያደረ መንፈስ ቅዱስ እጥፍ ሆኖ በእኔ ላይ እንዲያድር ይሁን ብሎ መለሰ። ኤልያስም እጹብ ነገር ተመኝተሃል፣ ነገር ግን እኔ በአንተ ተለይቼ በማረግበት ጊዜ ካየኸኝ እንዳልከው ይደረግልሃል፣ በማረግበት ሰዓት ካላየኸኝ ግን አይደረግልህም አለው። ሁለቱም እየተነጋገሩ ሲሄዱ የእሳት ሰረገላ፣ የእሳት ፈረስ በመካከላቸው ገባና ለያያቸው። ኤልያስም በአውሎ ነፋስ በንጹሕ ቦታ በእሳት ሰረገላ አረገ። ኤልሳም የኤልያስን ወደ ሰማይ መወሰድ አይቶ ጮኸ፣ የእስራኤል ኃይላቸው ጽናታቸው አባ አባት ሆይ አለ። ከዚህም በኋላ ዳግመኛ አላየውም። ኤልያስም ልብሱን ከሁለት ከፈለው፣ መጠምጠሚያውንም ለኤልሳ ጣለለት። የኤልያስ ጸጋና በረከት በኤልሳ ላይ አደረ። ይህም ምሳሌ ነው። ኤልያስ የዮርዳኖስ ወንዝ ተሻግሮ ወደ ብሔረ ሕያዋን እንደገባ ሁሉ ከውሃና ከመንፈስ ቅዱስ ለሚወለድ ምእመናንም የእግዚአብሔር መንግሥት ይወርሳሉ። ዳግመኛም ያልተወለደ ሰው የእግዚአብሔር መንግሥት ለማየት አይችልም እንዳለ ጌታችን በወንጌሉ። በአጠቃላይ ነቢዩ ኤልያስ በዘመነ ኦሪት ከነበሩት 15 ነቢያት ሙሴ፣ ኢያሱ፣ ሳሙኤል፣ ዮናታን፣ ጋድ፣ ዳዊት፣ ሰለሞን፣ ኤልሳ፣ እዝራ፣ ኢሳይያስ፣ ዳንኤል፣ ኤርሚያስ፣ ሕዝቅኤል እና መጥምቁ ዮሐንስ መካከል አንደኛ ነቢይ ነው። ይህ ቅዱስ በአካለ ሥጋ ከጌታችን ጋር በደብረ ታቦር የተነጋገረ ነቢይ፣ የጣዖታትን መስዋዕት አፈራርሶ ለልዑል እግዚአብሔር እውነተኛ መስዋዕትን ያሳረገ ካህን፣ ስርዓተ ምንኩስናን የጀመረ ባህታዊ፣ ስለ እግዚአብሔር ለፍርድ መምጣት አስቀድሞ የሚሰብክ ሐዋርያ ነው። ገድለ ኤልያስ ነቢይ መቅድም። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጥምቀ መለኮት ቅዱስ ዮሐንስን ታላቅነትን ሲመሰክር ዮሐንስ ኤልያስ ብሎታል። ዮሐንስ ልብሱ የግመል ጸጉር እንደሆነ ሁሉ ኤልያስም ጸጉሩ መሆኑ ሁለቱም መናንያን፣ ጸዋሚያን፣ ታራሚያን፣ ፈቃደ ሥጋ የተዉ ዝጓውያን፣ የሥጋን ስሜት የዘጉ ባህታውያን መሆናቸው፣ በተጨማሪም ዮሐንስ ሄሮድስን ሄሮድያድን እንደገሰጻቸው ሁሉ ኤልያስም በአክዓብና በኤልዛቤል መገሰጽ፣ ዮሐንስ ከክርስቶስ ቀዳሚ ምጽአት በአካለ በሥጋ መገለጥ አስቀድሞ እንዳስተማረው ሁሉ ኤልያስም ከክርስቶስ ዳግም ምጽአት አስቀድሞ የሚያስተምር መሆኑ ያመሳስላቸዋል። ጌታችን ዮሐንስን ኤልያስ ብሎ ጠርቶታል። ትርጓሜ ወንጌል የማቴዎስ ወንጌል ላይ። መምህራን ቤተ ክርስቲያን እንዳስተማሩን ነቢይ ኤልያስ ከጌታችን ዳግም ምጽአት አስቀድሞ የእግዚአብሔርን መንግሥት ለዓለም በመስበክ በሰማዕትነት ይሞታል። አንዳንዶቹ ይህንን ትምህርት ይዘው ኤልያስ መጥቷል እያሉ ምዕመናንን ያሰናክላሉ። ነቢዩ እርሱ እንደሚሉት በስውር ሳይሆን ዓለም እያየው በግልጽ እንደሚመጣ ስለ ምዕመናን ኤልያስ ወደዚህ ምድር የሚመጣው የምጽአት ቀን ሲቃረብ መሆኑን አስረግጠን እንናገራለን። በመጨረሻም ሁላችንም እንደ ነቢዩ ኤልያስ በአካለ ሥጋ ሳይሆን በክብር ከፍ ከፍ እንል ዘንድ በሕሊና ልናረግ ማለትም በመልካም ምግባር ልንጎለምስ ያስፈልጋል። በተመሳሳይ መልኩ እንደ ነቢዩ ኤልያስ የአባቶቻችን ጸጋ በላያችን ላይ ይደርብን ዘንድ የቅዱሳን እግር ስር እንደ ቅድስት ቤተ ክርስቲያን ቅጽር እንዲሁም ከተዋሕዶ ሃይማኖታችን አስተምሮ መውጣት የለብንም። ከዚህ ሁሉ ጋርም የእግዚአብሔር መንግሥት እንወርስ ዘንድ ሕገ እግዚአብሔርን ጠብቀን በክርስቲያናዊ ምግባር ጸንተን መኖር ይገባል። ጌታውን የሚጠብቅ ይከብራል ተብሎ ተጽፏልና። የቅዱስ ኤልያስ ምልጃና ጸሎቱ ከዘላለም እሳት ያድነን፣ ጸጋና በረከቱ ይክፈለን። ወስብሐት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።